ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል ምርጫ ቦርድ የባልደራስን ክስ ውድቅ ስለማድረጉ፣ የወልቃይት ጠገዴ አስተዳዳሪዎች መንግስትን ስለማሳሰባቸው፣ በበርሃሌ ስለሚገኙ ኤርትራውያን፣ የሕዝብ ተወካዮች ምክር ቤትና ስለተሾሙት ኮሚሽነሮች፣ ከአማራ ክልል ስለተሰማው ጉዳይ፣ ስለ ግብጽና ሱዳን ተቃውሞም በዜናችን አካተናል። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። ምርጫ ቦርድ ባልደራስ ያቀረበውን ክስ ውድቅ ማድረጉን አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ እንዳስታወቀው የባልደራስ ፓርቲ የአዲስ አበባ ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ ከውክልናቸው እንዲነሱ ያቀረበውን ክስ ውድቅ አድርጌያለሁ ብለዋል። ቦርዱ በሀገሪቱ ሕገ መንግስት መሰረት ውክልናው ሊነሳ የሚችለው በፖለቲካ ፓርቲ ጥያቄ ሳይሆን በመረጠውና በወከለው ሕዝብ ስለመሆኑም አስረድቷል። ይህ የሚሆነው ደግሞ መራጩ ሕዝብ የማሟያ ምርጫ ካካሄደ በኋላም እንደሆነ ቦርዱ አስታውቋል። የአዲስ አበባ ከተማ ትምህርት ቢሮ ኃላፊ አቶ ዘላለም ሙላቱ በምክር ቤቱ ስብሰባ ላይ አዲስ አበባ ከርሷ ሞልታ ፈርሷን ነው ለኦሮሚያ ልዩ ዞን የምትጥልባቸው የሚል ቃል መናገራቸውን ተከትሎ ባልደራስ አቶ ዘላለም ከውክልናቸው እንዲነሱ ሲል ምርጫ ቦርድን መጠየቁ የሚታወስ ነው። በአማራ ክልል በአሸባሪው የህወሀት ቡድን ምክንያት 9.3 ሚሊዮን የሚሆኑ የህብረተሰብ ክፍሎች የከፋ ጉዳት ላይ ናቸው ተባለ። በአማራ ክልል በአሸባሪው የህወሀት ቡድን ምክንያት 9.3 ሚሊዮን የሚሆኑት የህብረተሰብ ክፍሎች ለከፋ የምግብና የመድኃኒት ችግር መጋለጣቸውን የክልሉ የአደጋ መከላከል ኮሚሽን አስታውቋል። በአማራ ክልል በአሸባሪው የህወሀት ቡድን ምክንያት 9.3 ሚሊዮን የሚሆኑ የህብረተሰብ ክፍሎች ለከፋ የምግብና የመድኃኒት ችግር የተጋለጡ እንደሆነና ትኩረት የሚያስፈልጋቸው መሆናቸውን የክልሉ የአደጋ መከላከል ኮሚሽን የህዝብ ግንኙነት ባለሙያ የሆኑት አቶ እያሱ መስፍን ተናግረዋል። አቶ እያሱ ጨምረውም 2.3 ሚሊዮን በላይ የሚሆኑት ደግሞ እስካሁን ተፈናቅለው ወደ ቀያቸው ያልተመለሱ መሆናቸውንም ነው የነገሩት። ለተጎጂዎቹ በየወሩ 1.2 ሚሊዮን ኩንታል በላይ የሚሆን የምግብ ድጋፍ እየቀረበላቸው እንደሆነም አንስተው ነገር ግን አጠቃላይ አሁንም በክልሉ 11.6 ሚሊዮን የሚሆኑት የምግብና የመልሶ ማቋቋም ስራ ያስፈልጋቸዋል ሲሉ ተናግረዋል። በርሃሌ የሚገኙ ኤርትራውያን ስደተኞች በአሸባሪ ህወሀት ወረራ ለችግር መዳረጋቸው ተገለጸ። በበርሃሌ የስደተኞች ካምፕ የነበሩ ኤርትራውያን ስደተኞች በወራሪውና አሸባሪ ህወሀት ወረራ ሳቢያ ለችግር መዳረጋቸው ተገለጸ። እነዚህ ኤርትራውያን ስደተኞች ወራሪው ቡድን በበርሃሌ ላይ በከፈተው ከፍተኛ ጥቃት አካባቢውን ለቀው ወደ ተለያዩ የአፋር አካባቢዎች በመሰደድ ለችግር መዳረጋቸውም ተገልጿል። የተባበሩት መንግስታት የስደተኞች ኮሚሽን አመራሮች ከጥቃቱ ሸሽተው በሰመራ ጊዜያዊ መጠለያ የሚገኙ ኤርትራውያን ስደተኞችን ጎብኝተዋል። የኮሚሽኑ የኢትዮጵያ ረዳት ተጠሪ ቪንሰንት ፖርክና የኢትዮጵያ የስደትና ከስደት ተመላሾች አገልግሎት ዋና ዳይሬክተር አቶ ተስፋሁን ጎበዛይ ከስደተኞች ተወካይ ጋር ውይይት አድርገዋል። መንግስት በወልቃይት ጠገዴ ሰቲት ሁመራ ጉዳይ ኃላፊነቱ እንዲወጣ ኮሎኔል ደመቀ ተናገሩ። የወልቃይት ጠገዴ ሴቲት ሁመራ ዞን ህዝብ የመሰረተ ልማቶች ተጠቃሚ እንዲሆን የፌዴራል መንግስት ኃላፊነቱን ይወጣ ሲል የዞኑ ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ ተናግረዋል። የወልቃይት ጠገዴ ሴቲት ሁመራ ዞን ምክትል አስተዳዳሪና የሰላምና ደህንነት መምሪያ ኃላፊ ኮሎኔል ደመቀ ዘውዱ እንዳሉት ትላንት አይደለም በመንግስት እውቅና ስብሰባ ማድረግ ይቅርና ለመኖር እንኳን የምንሳደድበት ነበረ። በዘመነ ኢህአዴግ የማንነት አስመላሽ ኮሚቴ አባላት በርካታ ግፍ ሲደርስባቸው ነበረ። ትህነግ እስካሁን የወልቃይትን ሴቲት ሁመራ ዞን አልረገጠም። አሁንም ወደፊት ህዝቡ ራሱን የሚጠብቅ በመሆኑ አይደረግም ብለዋል። ዞኑ በጀት የሌለው በመሆኑ ህዝቡ ለበርካታ ችግር ተዳርጓል ያሉት ኮሎኔል ደመቀ የአማራ ክልል ለዞኑ የበጀት ድጋፍ ማድረጉን ጠቅሰው የፌዴራል መንግስት ምንም አይነት በጀት መድቦልን አያውቅም። በዚህም ምክንያት መሰረተ ልማት ለማሟላትና ለመንግስት ሰራተኞች ደሞዝ ለመክፈል መቸገራቸውን ነው የተናገሩት። የፌዴራል መንግስት በጀት ሊመድብ እንደሚገባ ገልጸዋል። የፌዴራል መንግስት የአካባቢውን የመሰረተ ልማት ሌሎች ጥያቄዎች ምላሽ በመስጠት ኃላፊነቱ እንዲወጣ ጥሪ አቅርበዋል። ህዝቡ እንደሌላው የኢትዮጵያ ህዝብ ያለው መብት ሊከበርለት ይገባል ብለዋል። የኢፌዴሪ ህዝብ ተወካዮች ምክር ቤት የኢትዮጵያ ሀገራዊ የምክክር ኮሚሽንን የሚመሩ 11 ኮሚሽነሮችን ሹመት በ5 ድምፀ ተአቅቦ በአብላጫ ድምጽ አጽድቋል። በዚህም መሰረት ፕሮፌሰር መስፍን አርአያ ሰብሳቢ፣ ወይዘሮ ሂሩት ገብረስላሴ ምክትል ሰብሳቢ፣ ዶክተር አይሮይት መሐመድ፣ ዶክተር ተገኘ ወርቅ ጌቱ፣ ዶክተር ዮናስ አዳዬ፣ ዶክተር አምባዬ ኦጋቶ፣ አምባሳደር መሐመድ ድሪር፣ ወይዘሮ ብሌን ገብረመድን፣ አቶ ዘገየ አስፋው፣ አቶ መላኩ ወልደ ማርያም፣ አቶ ሙሉጌታ አጎ የኢትዮጵያ ሀገራዊ ምክክርን በኮሚሽነርነት እንዲመሩ ተሹመዋል። በታሸገ ውሃ ላይ የተጣለው ተጨማሪ እሴት ታክስ እንዲነሳ ተጠየቀ። የኢትዮጵያ የታሸገ ውሃ፣ ለስላሳ መጠጦችና አትክልትና ፍራፍሬ አቀነባባሪ ኢንዱስትሪዎች ማህበር ስራ አስኪያጅ አቶ አሸናፊ መርዕድ ለኢትዮ የንግድ እና ኢንቨስትመንት መድረክ እንደተናገሩት ማህበሩ ከዚህ ቀደም ባደረገው ጥረት በታሸገ ውሃ ላይ 20% ተጨማሪ እሴት ታክስ ከምርት ላይ ይከፍል የነበረውን ከሽያጭ 10% እንዲከፈል ማድረግ ተችሏል። ይሁን እንጂ ውሃ ከምግብ ምድብ ውስጥ የተካተተ በመሆኑና በምግብ ላይ ደግሞ የተጨማሪ እሴት ታክስ እንዲከፈል በአዋጅ ባለመደንገጉ እየተከፈለ ያለው የ10% ተጨማሪ እሴት ታክስ አግባብ አለመሆኑን አቶ አሸናፊ ገልጸዋል። ውሃ የቅንጦት ሳይሆን መሰረታዊ ፍላጎት በመሆኑ ከዚህ አንጻር ተመዝኖ ምላሽ ሊሰጠው የሚገባ ጉዳይ መሆኑንና ማህበሩ ከገንዘብ ሚኒስቴር ጋር እየተወያየበት መሆኑን ተናግረዋል። ግብጽና ሱዳን ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨቱን ተቃወሙ። ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨት ተከትሎ የግብጽና ሱዳን ውጭ ጉዳይ ሚኒስቴር ምላሽ ሰጥተዋል። የግብጽ የውጭ ጉዳይ ሚኒስትር ሳሚ ሹክሪ እንዳሉት የኢትዮጵያ አካሄድ ግብጽ፣ ሱዳንና ኢትዮጵያ በፈረንጆቹ 2015 በካርቱም ያደረጉትን የመርህ ስምምነት የሚጥስ ነው ብለዋል። በሱዳን ውጭ ጉዳይ ሚኒስቴር የህዳሴው ግድብ ተወካይ አምባሳደር ኦማር አልፋሩቅ ለአል አይን ኒውስ እንደተናገሩት ግድቡ ኃይል ማመንጨቱ ሶስቱ ሀገራት የተናጠል እርምጃ እንዳይወስዱ በሚል የፈረሙትን የካርቱም ስምምነትን የሚጥስና ወዳጅነታቸውን የሚጎዳ ነው። ጠቅላይ ሚኒስትር አብይ አህመድ በምረቃ ስነ ስርዓቱ ላይ የግድቡ ኃይል ማመንጨት መጀመር ለአህጉራችን እንዲሁም አብረናቸው ሰርተን በጋራ ለመጠቀም ለምንሻ የታችኛው ተፋሰስ ሀገራት የምስራች ነው። አባይ ወንዛችንን ሀገራችንን አልምቶ ጎረቤቶቻችንን ሊያረሰርስ ጉዞን ቀጥሏል ብለዋል። የታችኛው ተፋሰስ ሀገራት ወንድም የሱዳንና የግብጽ ህዝቦች ዛሬ የተጀመረው ኃይል የማመንጨት ስራ ለእናንተም በረከት ነው፣ እንኳን ደስ አላችሁ ሲሉም ጠቅላይ ሚኒስትሩ አክለዋል። ባልተገባ ሁኔታም ቢሆን ለፈጠራችሁ ተጽዕኖና ፈተናም ላመሰግናችሁ እወዳለሁ። መላው የዓለም ህዝብ እንዲገነዘብ የምፈልገው ይህ ውሃ እንደምታዩት ኃይል እያመነጨ ወደ ሱዳንና ግብጽ የሚሄድ እንጂ ሲነገር እንደነበረው ኢትዮጵያ ውሃውን ገድባ ወንድም የግብጽና የሱዳን ህዝብን የማስራብና የማስጠማት ፍላጎት እንደሌላት በተግባር ያሳየንበት ነው። ለዚህም ደስ ብሎናል ብለዋል። አሜሪካ በአፍሪካ የጸረ ሽብር ስልጠና ጀመረች። አሜሪካ በአፍሪካ የምታካሄደው ዓመታዊ የጸረ ሽብር ስልጠና በትላንትናው ዕለት በኮት ዲቯር ጀምራለች። አሜሪካ ስልጠናውን የጀመረችው በሀገሪቱ አማጽያን በርካታ ቦታዎችን ከተቆጣጠሩና የምዕራብ አፍሪካ ሀገራት በመፈንቅለ መንግስት እየተናጡ ባሉበት ወቅት ነው። የአሜሪካው ፕሬዝዳንት ጆ ባይደን ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በዩክሬን ቀውስ ዙሪያ ምክክር ለማድረግ መስማማታቸውን አስታወቁ። ዋይት ሀውስ እንዳለው በፈረንሳይ ሀሳብ አመንጪነት የሚካሄደው ውይይት የሚሳካው ሩሲያ ጎረቤቷን ዩክሬንን የማትወር ከሆነ ብቻ ነው። ይህ ውይይት የሚሳካ ከሆነ ከበርካታ አስርት ዓመታት በኋላ በአውሮፓ ያጋጠመውን ትልቅ የደህንነት ቀውስ ለማርገብ ትልቅ ዲፕሎማሲያዊ ጠቀሜታ እንደሚኖረው ይገመታል። የአሜሪካ ባለስልጣናት የሩሲያ ወታደሮች ሙሉ ወታደራዊ ኦፕሬሽን ለማካሄድ ዝግጁ ስለመሆናቸው በሳተላይት ምስሎች ጭምር መረጃ አለን ቢሉም ሞስኮ ግን ጉዳዩ ሐሰት ነው ብሏል። የንግግሩን ሀሳብ ያቀረቡት የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ከሁለቱም ሀገራት መሪዎች ጋር ለ3 ሰዓታት የፈጀ የስልክ ውይይት ማድረጋቸው ተገልጿል። የፈረንሳዩ ፕሬዝዳንት ጽህፈት ቤት ባወጣው መረጃ መሰረት ይህ ውይይት ምናልባትም የአሜሪካ የውጭ ጉዳይ ኃላፊ አንቶኒ ብሊንከንና የሩሲያው የውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ሐሙስ ዕለት በሚያደርጉት ውይይት ወቅት ሊሆን እንደሚችል ገልጿል። ዋይት ሀውስ በበኩሉ የቀረበ ሀሳብ ስለመኖሩ ማረጋገጫ የሰጠ ሲሆን ሩሲያ አሁንም ቢሆን ዩክሬን ላይ ሙሉ ወታደራዊ ወረራ ለማካሄድ በዝግጅት ላይ መሆኗን ጠቁሟል። ይህ ከሆነም አሜሪካ ፈጣንና ከፍተኛ የሆኑ እርምጃዎችን እንደምትወስድ አሳስቧል። የባይደን አስተዳደር እንደሚለው ሩሲያ በዩክሬን ድንበር በምትጋራባቸው አካባቢዎች ብቻ 190 ሺህ በሚገባ ሁኔታ የታጠቁ ወታደሮችን ያሰፈረች ሲሆን ይህ ደግሞ ሩሲያ ከምትደግፋቸውና በምስራቃዊ ዩክሬን ከመንግስት ጋር ውጊያ ከገጠሙት አማጽያን ጋር ጭምር ነው። የተከበራችሁ የተራራ ኔትወርክ ቤተሰቦች ለሰዓቱ ያዝነው ዜና በዚሁ አበቃ።
ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።